በቀን 8 ሰዓት የምትሰራ ከሆነና ተቀጥረህ የምትሰራ ከሆነ ዛሬውኑ ስራ አቁም። ጡረታ ስትወጣ ስንት ብር እንደሚተርፍህ ልንገርህ። ኢትዮጵያ ውስጥ ያለው ዝቅተኛ ወርሃዊ ደሞዝ ክፍያ አማካኙ ሲታይ 2000 ብር ነው። ኢትዮጵያ ውስጥ ያለው ከፍተኛ ወርሃዊ ደሞዝ ክፍያ አማካኙ 10,000 ብር ነው። ከ10,000 ብር በላይ የሚከፈላቸው ሰዎች አሉ። ረዥም ዓመት የሰሩ ደግሞ ከ10,000 ብር በታች የሚከፈላቸው ሰዎች አሉ። የሁለቱን ደግሞ አንድ ላይ አድርገን አማካኝን ስናወጣው 6000 ብር ነው። ነገር ግን ይህንን አማካኝ ደሞዝ 6000 ብር እጥፍ ብናደርገውና አንድ ሰው በወር 12,000 ብር እያገኘ ነው ብለን ብናስብ፣ ይህ ግለሰብ 25 ዓመት ሙሉ ተምሮ፣ 40 ዓመት ሙሉ አገልግሎ 65 ዓመት ሲሆነው ጡረታ ሲወጣ የ40 ዓመት ሙሉ ደሞዙ ምንም ነገር 5 ሳንቲ ሳይቆረጥበት ሙሉም ቢሰጠው 5 ሚሊዮን 760 ሺህ ብር ብቻ ነው የሚሆነው። 65 ዓመት ሙሉ ለፍተህ ያንተ ዋጋ ከባለ ሁለት ኮንዶሚኒየም ያነሰ ነው። 65 ዓመት ሙሉ ለፍተህ ከአንድ የቻይና ጄቱር መኪና ያነሰ ዋጋ ነው የሚኖር። በቀን 8 ሰዓት ብቻ የምትሰራ ከሆነ በሳምንት ውስጥ ከሚኖሩ 168 ሰዓታቶች ውስጥ አንተ ለስራ እየተጠቀምክ ያለኸው 48 ሰዓቱን ብቻ ነው። በቀን 8 ሰዓት የምትሰሩና በዚሁ በቅጥር ስራ ጡረታ የምትወጡ ከሆነ እድሜ ልካችሁን ሰርታችሁ እጣ ፈንታችሁ የሚሆነው ይሄው ነው። እድሜ ልካችሁን ሰርታችሁ ከአንድ የቻይና መኪና የማይበልጥ ዋጋ ነው የሚኖራችሁ። በተቻላችሁ መጠን ሙሉ አቅማችሁን ተጠቅማችሁ ተጨማሪ ሰዓታቶችን በስራ ላይ መዋል አለባችሁ። በተጨማሪም በግላችሁ ለመስራት መሞከር አለባችሁ። የቅጥር ስራም አያዋጣም። በቅጥር ስራና በ8 ሰዓት ስራ ብቻ ተገድባችሁ አትኑሩ። በተለይ የ12ኛ ክፍል ማትሪክ ፈተና ተፈተናችሁ ውጤት አልመጣልኝም እያላችሁ ለምታለቃቅሱ ተማሪዎች በዋናነት ይህ መልእክት ለእናንተ ነው። አስቡት፣ ውጤት ቢመጣላችሁ ኖሮ 5 ዓመት ሙሉ ተምራችሁ ከዛም ተቀጥረን ስራ እንሰራለን ብላችሁ ተስፋ ታደርጉ ከነበረ 40 ዓመት ሙሉ አገልግላችሁ እጣ ፈንታችሁ የሚሆነው ይሄው ነው። ቆም ብላችሁ አስተውሉ። ተምሮ ከመመረቅ የምታተርፉት የቅጥር ስራን ብቻ ነው። አትሸወዱ። ታላላቆቻችሁን ተመልከቱ። ተምረው ተመርቀው ተቀጥረው ስራ የሚሰሩትንና ትምህርታቸውን አቋርጠው በግል ስራ የሚሰሩትን ሰዎች አነጻጽሩ። ህይወት ብዙ አማራጭ ነው ያላት። እድላችሁን ተጠቀሙበት፣ እንዳትሸወዱ።